መንግስት በቴክኖሎጂ የታገዙ ጀማሪ ስራ ፈጣሪዎች ወደ ውጭ ከሚልኩት ምርትና አገልግሎት የሚያገኙትን የውጭ ምንዛሬ ገቢ ሙሉ ለሙሉ ለራሳቸው ጥቅም እንዲያውሉ የሚያስችል አዲስ አሰራር እንደሚተገበር አሳውቋል። ይህ የመንግስት ውሳኔ የተነገረው በትላንትናው ዕለት በተካሄደውና ጠቅላይ ሚኒስትር አብይ አህመድን ከስራ ፈጣሪዎቹ ጋር ባገናኘው መድረክ ላይ ነው። በዚህ ውይይት ላይ እነዚህ የስራ ፈጣሪዎች ከውጭ ለሚያስገቧቸው የስራ ግብዓቶች የውጭ ምንዛሬ የሚያገኙበትን እድል ከማመቻቸት ባለፈ በጥቅሉ 9 ዘርፉን የሚለውጡ ማሻሻያዎች መደረጋቸው ነው የተነገረው። በመርሃ ግብሩ ላይ የተካፈለው አቤል አበበ ተከታዩን ዘገባ አሰናድቷል።
የትላንትናው ዕለት አንድን ማህበረሰባዊ ችግር ለመፍታት ቴክኖሎጂን መሰረት አድርገው ለሚሰሩ ኢትዮጵያውያን ጀማሪ የስራ ፈጣሪዎች በጎ ዜናዎች የተሰሙበት ነበር ማለት ይቻላል። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የመንግስት ከፍተኛ ባለስልጣናት በተገኙበትና ለእነዚህ ጀማሪ የስራ ፈጣሪዎች ምቹ ሁኔታን ስለመፍጠር በተመከረበት መድረክ ላይ መንግስት እስካሁን ለስራ ፈጣሪዎቹ እንቅፋት ሆነው የዘለቁ አሰራሮቹን በምቹ አሰራሮች ለመተካት መወሰኑን አስታውቋል። በዚሁ መድረክ ከዘርፉ ጋር በሚነካኩ ተቋማት የሚተገበሩና 9 የተለያዩ ችግሮችን የሚቀርፉ አሰራሮች ላይ ማሻሻያ ማድረጉን ያሳወቀው መንግስት ከዚህ ቀደም በቴክኖሎጂ የታገዙ የስራ ፈጠራዎችን ካለመረዳት የተነሳ በህግ ወደ መከልከል እሄድበት የነበረው አስተሳሰብ ያልተገባ በመሆኑ ከክልከላ ይልቅ ይህንን አካሄድ መርጫለሁ ነው ያለው።
ለምሳሌ fintech ከ5 ዓመት በፊት ወንጀል ነበር ኢትዮጵያ ውስጥ፣ እስከ 5 ዓመት ሊያሳስር ይችላል። ዛሬ fintech legalized ሆኗል። በሴክተሩ ያሉ ሰዎች ናቸው የሚገባቸው፣ ለሌሎቻችን ብዙ ላይገባን ይችላል። ትናንትና ወንጀል የነበረ ነገር እውቀት አግኝቶ መንግስት ህጋዊ ማድረግ ችሏል። አላውቀውምና ዝግ ይሁን ከምትል እስካቀው በመከልከልና በመፍቀድ መካከል ብተወውና ብማር የሚል commitment መንግስታችን ወስዷል። ይህ በጣም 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 ትልቅ እርምጃ ነው።
Startup ወይንም ጀማሪ ቢዝነሶችን የማይበትን አተያይ ቀይሬያለሁ ያለው መንግስት ይህ ዘርፍ ብዙዎች ሞክረውት ለጥቂቶች ብቻ የሚሳካ መሆኑን ባውቅም እነዚያ ጥቂት ሰዎች የሚያመነጩት ሀብት የሀገርን ገጽታ የሚቀይር መሆኑን በማመን በቴክኖሎጂ ታግዘው ችግር ለመፍታት የሚጥሩ ጀማሪ ስራ ፈጣሪዎች የነበሩባቸውን ችግሮች ለመፍታት ከታክስ ማሻሻያ አንስቶ እስከ ፋይናንስ ድጋፍ ማዕቀፍ ድረስ የሚዘልቅ ማሻሻያ አድርጌያለሁ ብሏል።
ገቢ ግብር ማሻሻያ አዋጅ በቅርቡ ተሻሽሎ ወደ ስራ ይገባል ተብሎ ይጠበቃል። ቀደም ሲል 30% ታክስ ግዴታን የሚጥሉ የካፒታል ዋጋ እድገት ጥቅም ታክስ ላይ ለውጥ ይደረጋል ማለት ነው። በገቢዎች ሚኒስቴር በኩል አዲስ የታክስ ድጋፍ መመሪያ ተዘጋጅቶም ወደ ስራ ይገባል። Startup ኦችን በተመለከተ ኢንቨስትመንት ሆልዲንግ እና ሌሎች ተቋማት ጋር በጋራ በመሆን የ fund of funds ማዕቀፍ ተጠቅሞ startup ኦችን የፋይናንስ ድጋፍ የሚያደርግበት ማዕቀፍ ይዘረጋል። ልማት ባንክ በኩል አዲስና በአሁኑ ወቅት በሀገራችን በማደግ ላይ የሚገኙ startup ኦችን በተለያየ መልኩ ለመደገፍ የሚያስችል ከብድር ያለፈ አክሲዮን ላይ የተመሰረተና startup ኦች ያለባቸውን የፋይናንስ እጥረት ያገናዘበ የአሰራር ስርዓት ጥቅም ላይ ይውላል። በዚህ ባቡር የማይሳፈር አንድም የፋይናንስ ተቋም አይኖረንም ብለን ነው ያሰብነው። So ሁሉም የፋይናንስ ተቋማት ይህንን ተግባራዊ እንደሚያደርጉ ይጠበቃል።
ከዚህ በተጨማሪ ጀማሪ ስራ ፈጣሪዎች ወደ ስራ ሲገቡ እንደ አንድ መመዝገቢያ መስፈርት ይቀመጥ የነበረው የመስሪያ ቦታ ባለቤትነት ጉዳይን ከመስፈርቱ ውስጥ በመሰረዝ አንድ ችግራቸውን ማቃለሉን ያሳወቀው መንግስት የጉምሩክ ኮሚሽንም ቢሆን የ startup የድጋፍ ማዕከል እንደሚያቋቁምና የቀረጥ ውሳኔ ላይ ያላቸው ቅሬታ አፋጣኝ ምላሽ የሚያገኝበት ስርዓትም ለብቻቸው እንደሚዘረጋላቸው አሳውቋል። ሌሎች ከውጭ ምንዛሬና ከፋይናንስ አቅርቦት ጋር በተያያዘ ይደረጋሉ የተባሉ ማሻሻያዎች ደግሞ እነዚህ ናቸው።
ውጭ ኤክስፖርት ለሚያደርጉ ድርጅቶች ብሔራዊ ባንክ እነዚህን ለመደገፍ ከውጭ የሚያገኙትን የውጭ ምንዛሬ 100% ለራሳቸው ጥቅም ላይ እንዲያውሉ ይፈቅዳል። ይሄ ደግሞ መልሶ purpose ኡን serve የሚያደርግ መሆኑን ማረጋገጥ ደግሞ የእናንተ ኃላፊነት ሆኖ ማለት ነው። የውጭ ሀገር ግዢ መፈጸም የሚፈልጉ startup ኦች በንግድ ባንኮች በኩል የ debit card አገልግሎት እንዲያገኙ ወይም የ wire transfer እንዲከፍሉ ይፈቀድላቸዋል። ያሏቸውን የ patent right ኦች እንደ collateral ለመጠቀም የሚያስችል ስርዓት ነው። ይህን በተመለከተ አስፈላጊው ለውጥና ማሻሻያ ይኖራል ማለት ነው።
በመድረኩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ መንግስታቸው ለእነዚህ በቴክኖሎጂ የታገዙ የስራ ፈጣሪዎች ይህንን ያክል ትኩረት የሰጠበትን ምክንያት ያብራሩት በዚህ መልኩ ነበር።
ኢትዮጵያ ውስጥ ከፍተኛ የሆነ የግብር መሰብሰብ ችግር አለ። Startup ኦች ግብር ላይ ከፍተኛ ውጤት ያስገኛሉ፣ አስገኝተዋል በብዙ ሀገር። እንደ ሀገር የ foreign direct investment ዝቅተኛ ነው ያለ። Startups ጥሩ ጥሩ idea ዎች mushroom ካደረጉ፣ በደንብ ከበሰሉ ከፍተኛ ሀብት የመሳብ አቅም አላቸው። በዚህ ሁሉም ምክንያት ኢትዮጵያ ውስጥ ወጣት ሀሳብ ያላቸው ሰዎች ቢያንስ በፖሊሲ ደረጃ ቢደገፉ፣ በ administration የተወሰነ ደረጃ አንዳንድ ስራዎች ብናስተካክል፣ ጥቂቱን percent እንኳ ብናሳካ ለምናስበው ብልጽግና በእጅጉ ፈርቀዳጅ ጠቃሚ ይሆናል ከሚል እሳቤ ነው እንግዲህ።
በኢትዮጵያ አሁን ላይ ወደ 900 የሚጠጉ በቴክኖሎጂ የታገዙ ጀማሪ የስራ ፈጣሪዎች መኖራቸው በተነገረበት በዚህ መድረክ ላይ ይህ ዘርፍ እንዲያድግ እንደ ማስተር ካርድ እንዲሁም ቢል ኤንድ ሚሊንዳ ጌትስ እና ከሊፋ ፋውንዴሽን በመቶ ሚሊዮን ዶላሮች የሚቆጠር ድጋፍ እያደረጉ ስለመሆኑ ተጠቁሟል። ከዚሁ የተቋማት ድጋፍ ጋር በተያያዘ መንግስት ጀማሪ የስራ ፈጣሪዎች ከሀገር ውስጥ ፈንድ ባሻገር በውጭ ሀገር ኢንቨስተሮች ድጋፍ ሊያገኙ የሚችሉበትን አካሄድ ለመተግበር ፍላጎት እንዳለው የተነገረ ሲሆን ይህ ጉዳይ ምን ያህል አዋጭ ነው የሚለውን እንዲያጠና የቤት ስራው ለኢንቨስትመንት ኮሚሽን እንደተሰጠም ሰምተናል።
በመጨረሻም በኢትዮጵያ የሚገኙ ከፍተኛ የትምህርት ተቋማት ከቅርብ ጊዜ ወዲህ መሰረታዊ ሂደቱን ሳይጠብቁ ተቋማቱ በሚገኙባቸው አካባቢዎች ለተወለዱ ሰዎች ፉክክር በሚመስል መልኩ የክብር ዶክትሬት እውቅናና ሽልማት መስጠት ተገቢ ስላልሆነ ሊቆም ይገባል ተብሏል። የኢትዮጵያ ሳይንስ አካዳሚ ጉዳዩን በሚመለከት በተደጋጋሚ ከሕዝብ ጥያቄ ሲቀርብለት እንደነበር በመግለጽ የክብር ዶክትሬት አሰጣጥን አስመልክቶ በአዲስ አበባ ዩኒቨርሲቲ የተለያዩ ምሁራንና ባለድርሻ አካላት በተገኙበት ውይይት አካሂዷል። በውይይቱ የተገኙ ምሁራን ከቅርብ ጊዜ ወዲህ እየታየ ያለው የክብር ዶክትሬት አሰጣጥ አንዳንዱ መስፈርቱ የግለሰቦቹ ልዩ አበርክቶ ሳይሆን የመጡበት አካባቢን መሰረት ያደረገ መሆኑ ለእውቅናው የሚሰጠውና ክብርና የትምህርት ጥራቱን ጭምር ጥያቄ ውስጥ የሚከት ነው ብለዋል። በተጨማሪም የክብር ዶክትሬት አንድ ግለሰብ ላበረከተው ልዩ አስተዋጽኦ የሚሰጥ ሽልማት እንጂ መጠሪያ አይደለም ያሉ ሲሆን ከክብር ዶክተር በተጨማሪ ረዳት ፕሮፌሰርና እጩ ዶክተር የሚሉ መጠሪያዎች ተገቢነት አለመሆናቸውም ተነስቷል። ደስዬ ልባይ ተጨማሪ አለው።
በኢትዮጵያ ለረዥም ዓመታት ለተለያዩ ግለሰቦች ከተለያዩ ከፍተኛ የትምህርት ተቋማት ሲሰጥ የነበረው የክብር ዶክትሬት ከቅርብ ጊዜ ወዲህ ዩኒቨርሲቲዎች ፉክክር በሚመስል መልኩ መሰረታዊ የአሰጣጥ ሂደቱን ሳይጠብቅ የመስጠት ሂደት እውቅናውን ዋጋ ቢስ እንዲሆን እያደረገው ነው ተብሏል። ይህንኑ አስመልክቶ በአዲስ አበባ ዩኒቨርሲቲ የውይይት መድረክ ያዘጋጀው የኢትዮጵያ ሳይንስ አካዳሚ ጉዳዩን በሚመለከት እልባት እንዲሰጠው ሕብረተሰቡም በተደጋጋሚ ጥያቄ ሲያነሳለት እንደነበር ገልጾ የሚመለከታቸው አካላት ትኩረት ሊያደርጉበት ይገባል ብሏል። በመድረኩ በኢትዮጵያ የክብር ዶክትሬት አሰጣጥ በፖለቲካ ጣልቃ ገብነት ጭምር ከአውዱ ውጭ እያፈነገጠ መሆኑም ሲጠቀስ ሰምተናል።
አንዳንድ የክብር ዶክትሬት የሚሰጣቸው ሰዎች በሕዝብ ዘንድ የሚጠበቀውን ይህም ምሁራዊ፣ ስነ ጥበባዊና ማህበራዊ ልዕልና የማያሟሉ ሆነው መገኘታቸው ነው። ሶስተኛ፣ የብዙዎች ዩኒቨርሲቲዎች የቦርድ አባላት የፖለቲካ ባለስልጣን በመሆናቸው፣ አሁን ትንሽ ቀንሷል ይሄ። አንዳንዶቹ በቀጥታም ሆነ በተዘዋዋሪ በሚያሳድሩት ተጽዕኖ የክብር ዶክትሬት ዲግሪ ይሰጣል። ይሄ ተጽዕኖ ከቦርድ አባላት የሚመጣው ተጽዕኖ ብዙ ዶክትሬት ዲግሪዎች እንደተሰጡ እናውቃለን።
በመድረኩ የተገኙ ሌሎች ምሁራን በበኩላቸው ከፍተኛ የትምህርት ተቋማት ገለልተኛና ተጠሪነታቸውም ለትምህርት ሚኒስቴር ብቻ ሊሆን ሲገባ ከፌዴራል መንግስት አልፈው በክልል መንግስታት ተጽዕኖ ስር እየወደቁ እንደሆነ ገልጸው ይህም የትምህርት ጥራትና አሰጣጡን ስለሚጎዳ አግባብነት በሌለው አካሄድ የክብር ዶክትሬት መስጠት ሊቆም ይገባል ሲሉ ተደምጠዋል።
አቋሙን የክልሉን የየጎሳውን ለመደገፍ የሚሰጥ ነው። ብዙ ዩኒቨርሲቲዎች በክብር ስም እየረከሱ ነው ያሉት።
እኛ ዩኒቨርሲቲ ውስጥ የኮሚቴ አባል ሆነን በቃ እነኝህን ሰዎች ፈትሻችሁ ለዶክትሬት ዲግሪ እንዲሰጣቸው ስለተፈለገ በኮሚቴ ተጠንቶ ይምጣልን ተባለ። Already ሰዎቹ ተመርጠዋል፣ ግን በኮሚቴው እንዲጸድቅ ተፈለገ።
Public ዩኒቨርሲቲዎችም ተጠሪነታቸው ለትምህርት ሚኒስቴር፣ accountability ያቸው ለትምህርት ሚኒስቴር እንጂ ላሉበት regional state መሆን የለበትም። አሁን ግን እየሆነ ያለው serve የሚያደርጉት ፌዴራሉን ሳይሆን regional ኡን ነው። ቅድም ያልከው እንግዲህ የዚህ የምርጫው ጉዳይ ሌሎችም የመጡት ፖለቲካው ምን ያህል ከፍተኛ ትምህርት ተቋም ውስጥ እጁን ሰዶ regional government ኦች ምን ያህል የፌዴራል መንግስት ቢሮን የሆነን የክልል ባንዲራ እስከ ማውለብለብ ደርሰዋል።
በሌላ በኩል የእውቅና አሰጣጡ መመሪያ ሳይኖራቸው ማስተማር እንኳን ከጀመሩ 2 ዓመታት የማይበልጣቸውና እንዲሁም የዶክትሬት ትምህርት ክፍል የሌላቸው ከፍተኛ የትምህርት ተቋማት ለሚፈልጓቸው ግለሰቦች ይህንኑ እውቅና እንደሚሰጡ ያነሱት ምሁራኑ ጉዳዩ መፍትሄ ካልተበጀለት የቀጣዩን ትውልድ ተነሳሽነትና የትምህርት ጥራቱ ላይ ጥላ ያጠላል ሲሉም ስጋታቸውን አክለዋል።
አንድ ሁለት ዩኒቨርሲቲዎች በተቋቋሙ በሁለተኛ ዓመታቸው የቅድመ ምረቃ ተማሪዎችን እንኳን ሳያስመርቁ የድህረ ምረቃ ፕሮግራም የ PhD አይደለም የማስተርስ ፕሮግራም እንኳን ሳይኖራቸው የክብር ዶክትሬት ሲሰጡ ነበር። እና አንደኛው ጥያቄ national guidelines አያስፈልገውም ወይ ይሄ?
ይህ በእንዲህ እንዳለ የክብር ዶክትሬት እውቅና ወይም ሽልማት እንጂ መጠሪያ ሆኖ እንደማያገለግል የተገለጸ ሲሆን፣ የመገናኛ ብዙኃንን ጨምሮ በተለያዩ ግለሰቦችና ተቋማት የክብር ዶክተር፣ ተባባሪ ፕሮፌሰርና እጩ ዶክተር በሚል መጥራት አግባብነት የሌለው መሆኑም ተነስቷል።
የክብር ዶክትሬት ሽልማት ነው፣ ለመጠሪያነት አይውልም። በየትኛውም ዓለም የክብር ዶክተር እገሌ ተብሎ ሲጠራ አይታወቅም። ይህ በእኛ ሀገር ብቻ በጋዜጠኞችና ከአካዳሚው ክበብ ራቅ ባሉ ሰዎች ልዩ ቦታ ሲሰጠው ይታያል።
ጋዜጠኛው እኛን interview አድርጎ ወይም ጽሁፉን አይባልም ያልነው ሰውዬ በሚቀጥለው ክቡር ዶክተር ብሎ ነው የሚጠራው። ራሱ አለማወቅ ብቻ አይመስለኝም።
በዚህ ረገድ ከፍተኛ የትምህርት ተቋማትም ለተለያዩ ግለሰቦች እውቅና ሲሰጡ የክብር ዶክትሬቱ ለመጠሪያነት እንደማይውል አይናገሩም የተባለ ሲሆን፣ በቀጣይ መሰሉን ችግር ለመቅረፍ ግንዛቤ ማስጨበጥን ጨምሮ የተለያዩ ስራዎችን ሊሰሩ እንደሚገባም ተመልክቷል። የኢትዮጵያ ሳይንስ አካዳሚ ባዘጋጀው በዚሁ የውይይት መድረክ የተገኙት የትምህርት ሚኒስቴሩ ብርሃኑ ነጋ ችግሩ አሳሳቢ መሆኑን በማንሳት ጉዳዩ እልባት እስኪሰጠው ድረስ የክብር ዶክትሬት እንዳይሰጥ ለተቋማቱ መመሪያ አስተላልፈናል ብለዋል።
ግልጽ የሆነ መመሪያ እስኪወጣ ድረስ የክብር ዶክትሬት የሚባል መስጠት አቁሙ ብለን ልከን ቆሟል። So far as I'm concerned ከዓመት በላይ ነው የሆነ ይሄ ነገር። እሱን እያዘጋጀን ነው አሁንም በትምህርት ሚኒስቴር በኩል።
በተለያዩ ዓለም ሀገራት የሚገኙ ከፍተኛ የትምህርት ተቋማት ልዩ ለሆነ ግለሰባዊ አስተዋጽኦ፣ ክህሎትና ስብዕና እንዲሁም እውቀት ያላቸው ሰዎች ካላቸው ክህሎትና ስብዕና ጋር ዩኒቨርሲቲው እንዲታይ በሚል የክብር ዶክትሬት ሽልማት መስጠት የተለመደ ነው ተብሏል። ዩኒቨርሲቲዎች የስርዓተ ትምህርት ግዴታ ማሟላት ሳይጠበቅባቸው ለክብር ሲባል የሚሰጠው ይሄ እውቅና የትምህርት ተቋማቱ የቆሙለትን ተልዕኮ በማህበረሰብ ዘንድ ለማስረጽም ታልሞ እንደሚሰጥ ይነገራል። በዚህም በኢትዮጵያ ከአካዳሚው ማህበረሰብ ውጭ ያለንና ከፍተኛ ምሁራዊ ብቃት፣ ልዩ የሆነ ስነ ጥበባዊና ስፖርታዊ አስተዋጽኦ እንዲሁም አርአያነት ላለው ማህበረሰባዊ አገልግሎት የሚሰጠው ይኸው ሽልማት ክብሩን እንዳያጣ ሁሉም ባለድርሻ አካል ሊጠነቀቅና ሊሰራ ይገባል ተብሏል።